እንደምን ሰነበታችሁ ውድ ተመልካቾቻችን። እነሆ ዛሬ ደርደሻ በተሰኘው ፕሮግራማችን ወደ እናንተ መጥተናል። ከዚህ ቀደም በክፍል 1 ኢለል ጂል ሳዒድ ወደ ዛሬው ትውልድ የሚል የመጽሐፍ ዳሰሳን የመጀመሪያ ክፍል አደርሰናችሁ ነበረ። ዛሬም ደግሞ ቀጣዮቹን ክፍሎች ከወንድሜ ሼክ ነስሩ ጋር የምንዳስስ ይሆናል። ጥሩ ቆይታ እንደሚኖረን ተስፋ አደርጋለሁ። እንኳን ደህና መጣ።
እንኳን ደህና ቆየህን።
ዛሬ እንግዲህ ክፍል 2 ነው። አስፈላጊ አንገብጋቢ ከሚባሉት ርዕሶች ውስጥ ለወጣቱ እነሱን የምንዳስስበት ነው የሚሆነው። እስቲ ምንድነው የዛሬው ርዕሳችን?
የአላህ ፍቃድ ከሆነ ቢስሚላህ ዛሬ የምንዳስሰው ከዚህ መጽሐፍ ላይ ሱአሉል ሁያ የሚለውን ነው። የማንነት ጥያቄ ወጣቱ አለ ሁሌም እኔ ማነኝ የሚለውን ቢያንስ ከራሱ ጋር ውስጡ ላይ ይመላለሳል ወጣቱ እኔ ማነኝ። ሰው መቼም የተለያዩ ማንነቶች አሉ። አስተዋይ የሆነ ሰው እነዚህ ማንነቶች ያለምንም ተቃርኖ ማስተናገድ ይችላልና ወጣቱም የማንነት ጥያቄውን እንዴት ነው መመለስ ያለበት የሚለውን የምንዳስስ ይሆናል። እንዲሁም ደግሞ በዛሬው ክፍላችን ላይ ወጣቱ ወይም ደግሞ የዛሬው ትውልድ ካጋጠሙት ተግዳሮቶች ውስጥ አንዱ የሆነውን ተሐዲ الإيمان والثبات የኢማን ተግዳሮት ወይም challenge እና የጽናት ተግዳሮትን የምንዳስስ ይሆናል። እንዴት ነው ይህን ተግዳሮት ልንቋቋም የምንችለው የሚለውን የምንዳስስበት
አቅጣጫዎችም አብረን የምናይበት ሱአሉል ሁውያ ላይ እንግዲህ ለዚህ መጽሐፍ ድርሰት መነሻ የሆነው አንድ የተባረከ ወጣት ነው ብለናል ባለፈው፣ ጠላል የተሰኘ ሰው።
እውነት ነው።
እሱ ላይ በጣም አሳሳቢ የሆነው ጭንቅላት ውስጥ ከሚመላለሱበት ሀሳቦች ውስጥ የማንነት ጥያቄ ነው። ማነኝ እኔ፣ ማነው መሆን ያለብኝ የመሳሰሉት ጥያቄዎች ናቸው። የት ነውስ ያለሁት፣ የትስ መገኘት አለብኝ የሚሉት ስንጠቀልለው የማንነት ጥያቄ ብለን እናነሳቸዋለን። እና ይሄ ርዕሰ ጉዳይ በራሱ አንድ ራሱን የቻለ መጽሐፍ የሚፈልግና በዝርዝር መዳሰስ ያለበት አጀንዳ እንደሆነ ያወሳል ጸሐፊው።
እውነት ነው
ግን ደግሞ እኛ የማንነት ማዕቀፋችንን እንዴት መስራት እንዳለብን ይሄ ጥያቄ ሁላችንም ጋር በፍላጎት ያለ ፍላጎት አእምሯችን ውስጥ ሊመጣ ይችላል። በከባቢ ተጽዕኖ ምክንያት ወይም በእውቀት እያደግን በልምድ እያደግን ስንመጣ ማነኝ፣ ለምንድን ነው ወደዚህ ምድር የመጣሁት የሚሉ ማንሸሻቸው ጥያቄዎች ሊሆን ይችላሉ። እነዛን ማንነት ፍሬም ወይም ደግሞ ይዘት እንዴት እንደምንሰራ 1 2 3 እያሉ ያሳዩናል። አንደኛ ይሉና لا هوية للمسلم قبل فهم مبدأ العبودية وغاية الوجود። ለአንድ ሙስሊም የባርነትን ጽንሰ ሐሳብና ወይም መነሻ የመገኘቱን ደግሞ ሚስጥርና ዓላማ ሳይረዳ በፊት ሌሎቹን ማንነት የሚባሉት ነገሮችን ማሰብ የለበትም። እዚህ ላይ እንደ መነሻ የአላህን ስብሐነሁ ወተዓላ ንግግር ያነሳሉ። ወላ ተኩኑ ከለዚነ ነሱላህ ፈአንሳሁም አንፉሰሁም ኡላኢከ ሁሙል ፋሲቁን። ከሁሉ ነገር በፊት እኔ የአላህ ባሪያ ነኝ የሚለው ነገር የማንነታችን የመጀመሪያው መገለጫ ነው። ማነህ ሲባል ማብራሪያ ሲጀምር ባርነቱን መጀመሪያ መረዳት አለበት ሰው። ለዛም አላህ ባርነትን ወይም ማንነቱን በባርነት ያልቃኘ ሰው ራሱን እንደረሳ አድርጎና ያም የክስረት የመጀመሪያው መነሻ እንደሆነ ያነሳል። እነዚያም አላህን የረሱና በውጤቱም ራሳቸውን እንዲረሱ እንደተደረጉ ሰዎች እንዳትሆኑ እነሱ ከሳሪዎች ናቸው ይላል። እና መርሳት ማለት ምንድነው? የሚገርም እኮ አገላለጽ ነው ሼክ ካስተዋልከው፣ የሚገርም አገላለጽ ነው። ሰው ራሱን መርሳት ማለት ምንድነው? ቁርአን ራስን መርሳት ሲል
ፈአንሳሁም አንፉሰሁም የሚለው ነው።
አዎ ራሳቸውን አስረሳቸው። ራስን መርሳት ማለት ምን ማለት ነው የሚለው ሐሳብ ምንድነው? ምክንያቱም እነዚህ አላህ ራሳቸው ረሱ ብሎ ወይም አስረሳቸው ብሎ የገለጻቸው ሰዎች ራሳቸውን ጣሉ፣ ምግብ ተው፣ አለባበሳቸው ላይ ቸልተኞች ሆኑ ማለት እኮ አይደለም። ሁሉም አማጽያን ወይም ወንጀል ላይ የተሰማሩ ሰዎች ትልቁ ትኩረታቸው እንደውም መዛሂር ላይ ነው።
ውጫዊ መገለጫ ላይ የሚያሳስባቸው የሚበሉት የሚለብሱት ነገር ነው። ግን ከዚያ በላይ ማዕነዊያት ወይም ምንድነው የምንላቸው መንፈሳዊ ማንነታቸውን እንደረሱ ነው የሚያወሳው። እና እዚህ ላይ በጣም ሊሰመርበት የሚገባው ጉዳይ እንደሆነ እንደመጀመሪያ ያነሳሉ። ኢማም ኢብን አጥያም ረሂመሁላህ እዚህ ጋር የዚህን የቁርአን አያ ሲያብራሩ ምን ይላሉ? አንድ ሰው ራሱን ካወቀ እና ካረሳ ነፍሱን ፈጣሪውን አወቀ ማለት ነው። ማን ነው የፈጠረኝ፣ ከየት ነው የመጣሁት፣ ለምንድን ነው ያመጣኝ የሚለውን ነገር ሲመልስ አላህን የማወቅ መንደርደሪያ ነው። አሊ ረዲየላሁ አንሁ የሚሉት ነገር አለ።
اعرف نفسك تعرف ربك ይላሉ። ራስን እወቅ ፈጣሪህን ወይም ጌታህን ታውቃለህ ይላሉ ማለት ነው። ያው እንግዲህ ኡስታዝ አብዱሰላም እንደጠቀስከው ሌሎች ማንነቶች በሙሉ ከእስላማዊ ማንነት በታች ናቸው። ይሄ ነው መነሻው የመጀመሪያው ቀመር። ማንነታችንን ለመግለጽ ስናስብ መነሻችን ሙንጠለቃችን መሆን ያለበት እንደ ሙስሊምነታችን ሁያ ኢስላሚያችን ወይም ደግሞ እስላማዊ ማንነታችን ነው መሆን ያለበት spring ኣችን ማለት ነው። ይሄ ትልቅ የሆነ ቀመር ነው። ለድርድርም የማይቀርብ ምንም ልንዛነፍበት የማይገባ ጉዳይ ነው። የተለያዩ የቁርአን አያዎችም ያንን ነው የሚጠቁሙት።
ሁሉንም ማንነቶች የሚገዛ የመጀመሪያው ማንነት ነው።
አዎ፣ ይሄ ኢስላምንም ልዩ የሚያደርገው ይሄ ነው። ሌሎች ማንነቶቻችንን በሙሉ እዛ እስላማዊ ማንነታችን ውስጥ መካተት እንዳለባቸው ያስተምራል። ሁለተኛው የማንነት ጥያቄን በተመለከተ የሚያነሳው ምክር የጸሐፊው እዚህ መጽሐፍ በምንድን ነው የምንመዝነው ማንነታችንን describe ስናደርግ እኔ እንዲህ ነኝ ሲል አንድ ወጣት ምንድን ነው መለኪያው፣ ሙሐዲዳቶቹ ምንድን ናቸው ብለው እንደ ምክር የሚያነሷቸው ነጥቦች አሉ። እነዛን የተወሰኑትን እና አጠር አጠር እያደረግን
ይሄ እንትን አደገኛ ነው ስናየው። መጀመሪያ ማዕነል ዑቡድያ ራሳችንን በባርነት ማዕቀፍ ገልጸን ካልጀመርን በጣም አደገኛ እንደሆነና የመኖር ጣዕም ምንድን ነው? ምክንያቱም ቁሳዊያን ወይንም የምዕራቡ ዓለም ላይ እየተቸገሩ ያሉት ለአእምሮ ቀውስ፣ ለብዙ ቀውስ እየተዳረጉ ያሉት ለምንድን ነው የመጣሁት ባርነትን ፈጣሪ መኖሩንና ለምን እንደተፈጠርን ከዛ ጀርባ ያለው ሚስጥር አለማወቅ ነው።
እውነት ነው።
ልክ የፊርዓውን አልቻሉም።
መልስም ሊያገኙለት
ሰው የባርነትን ማማትቶ ወደዛኛው የፊርዓውን አይነት ራሴ ሁሉ ነገር ነኝ፣ በራሴ ላይ ሁሉ ነገር ወሳኝ ነኝ የሚል የሱን ያህል ጌታ ነኝ እንኳን ባይል ተመሳሳይ የሆነ ሀሳብ ላይ ከሄደ ህይወት በሙሉ ትጨልምበታለች። ነገሮችን የሚረዳበት እይታ ሁሉ የተዛባ ይሆናል። ስለዚህ ማንነታችንን በሚከተሉት መለኪያዎች ልንቀርጻቸው ይገባል ብለው ያመጣሉ። አሁን አንተ የጀመርከውን ማለት ነው።
የመጀመሪያው ማንነታችንን ለመግለጽ የሚያስፈልገን መለኪያ አንደኛ أنا مسلم أنتمي لأمة كبيرة ብለን ነው መነሳት ያለብን ይላሉ። ይሄ እንግዲህ መጀመሪያ ከገለጽነው ነጥብ ጋር በቀጥታም ሆነ በተዘዋዋሪ የሚገናኝ ነው። እኔ ሙስሊም ነኝ፣ ይሄ ኡማ ኢስላሚያ የሚባለው ትልቁ circle ውስጥ ያለሁ ነኝ፣ የኡማው አካል ነኝ በሚል ነው መነሳት ያለበት። ይሄን ማንነት ይሄንን የኔ ማንነት ሳደርግ የሚያስከትላቸው ውጤቶች አሉ። በዋናነት ኡማውን የሚጠቅሙ ነገሮችን በሙሉ ለማድረግ ኺድመተል ኡማ ላይ እተጋለሁኝ፣ ኃላፊነት እንዳለብኝ ይሰማኛል። እዚች ምድር ላይ የተፈጠርኩት ለንቶ ፈቶ ወይም ደግሞ ተራ ህይወት ልኖር አይደለም፣ ትልቅ mission አላህ ሰጥቶኛል ብለን እንድንነሳ ያደርገናል ማለት ነው። እንዲሁም ደግሞ ኡማው ያለበትን ሀዚማ፣ የበታችነት፣ ልሽቀት፣ ማሽቆልቆልም ያመኛል፣ ይሰማኛል።
ይህም የሚገባን አይደለም።
እውነት ነው። هل هذه الأمة كنتم خير أمة ብሎ ቁርአን የገለጻት ኡማ አሁን ያለችበት ተጨባጭ ይገባታል ሊሆን አይችልም ብሎ ያመኛል ውስጤ። ይሄ ነው ትልቁ የዚህ መለኪያ ውጤቱ ማለት ነው።
እዚህ ጋር እንደ ርዕስ ሲነሳ እኔ ማውሳት የምፈልገው ነገር أنتمي لأمة كبيرة ነው ያለው። የትልቅ ህዝብ አባል ነኝ። ትልቅነት ማለት ቁጥርን ለማለት አይደለም። እዚች ጋር መረዳት ያለብን ትልቅ እሴቶች ያለው ህዝብ ወይም ሃይማኖት ተከታይ ነኝ። ትልቅ እሴቶች የተለያዩ የሆኑ ከሌሎች እንዲበልጥ ያደረጉት ለሰዎች መልካም ነገር መፈለግ፣ እውነተኝነት፣ ታማኝነት፣ አላህን በብቸኝነት መገዛት፣ በማህበራዊ ግንኙነቶች ውስጥ፣ ከፈጣሪ ጋር ባለ ግንኙነቶች ውስጥ፣ በቤተሰባዊ እንደዚሁም ሀታ በኢኮኖሚ ግንኙነቶች ውስጥ በአጠቃላይ የላቁ እሴቶች ያሉትና የትኛው ምድር ላይ ከምናያቸው እሴቶች የተሻለ አርአያ መሆን የሚችል ኡማ አባል ነኝ። ይሄ አሁን ትልቅ የሆነ ስነ ልቦናን ይፈጥራል።
ወጣቱ እንዲህ አይነት ስነ ልቦና ሊኖረው ይገባል ነው። ሙስሊም ወጣት የኡሙ ጉዳይ ሊያሳስበው ሊያስጨንቀው ከራሱ ጥቅም ከነፍስያው ፍላጎት በላይ ሊሆን ይገባል የሚል ጥቆማ ነው። ሁለተኛው ያው ጥቆማ እየሰጠን ብቻ መሄድ ስላለብን አነ ኢብኑ አቢ ወኡሚ ወዓኢለቲ የሚልም ሌላ ማንነት አለን። እኔ ልጅ ነኝ ወይ አባት ነኝ፣ ባል ነኝ፣ ሚስት ነኝ፣ ቤተሰብ አለኝ፣ የዚህ ቤተሰብ አባል ነኝ፣ የዚህ ጎሳ አባል ነኝ ትልና ደግሞ ሌላውን ማንነትህንም ከግምት ውስጥ ታስገባለህ ማለት ነው።
አንድ ሰው ከአንድ በላይ የሆኑ ማንነቶች በውስጡ ሊገለጹ ይችላሉ የሚለውንም እንዴት ማስተናገድ እንደሚችልም የሚገልጽ ነገር ነው።
እውነት ነው። እውነት ነው። ይሄ እንግዲህ ምንድነው ያው ከትልቁ ማንነት በኋላ የመጡ ሌሎች ማንነቶች ናቸው። እስላም ይሄን ያለ ምንም ተቃርኖ ያስተናግዳል። ምንም ችግር የለበትም። ረሱልም ሰለላሁ ዐለይሂ ወሰለም ያው ወደ መዲና ከተሰደዱ በኋላ አውስና ኸዝረጆችን በኢስላም ሲያስተሳስሯቸውና ኡማን ለመገንባት ጥንስሱን ሲጀምሩ ያው ትልቁን ማንነታቸውን ከፍ አደረጉላቸው። ይህን ሲያደርጉ ግን ሌሎች ማንነታቸውን አልሻሩባቸውም።
ጤናማ ነው አብሮ መኖሩ።
አዎ፣ ለዛም እኮ ነው የተለያዩ ገዘዋቶች ዘመቻዎች ላይ ብርጌዶችን ሲያደራጁ ይሄ የአንሳሮች ብርጌድ ነው፣ ይሄ የሙሃጅሮች ብርጌድ ነው፣ ይሄ የዚህ ጎሳ ብርጌድ ነው እያሉ ጎሳዎችን በዚህ መልኩ ይሄ መዋቅሩን
ለመምራትም ለመመራትም በሚመች መልኩ አደራጅተውታል፣
ይጠቀሙበት ነበር። ስለዚህ አንድ ሰው የብሔር ማንነቱን የቤተሰቡ ማንነት ከግምት ውስጥ አስገብቶ ስለዛ ማሰቡና መጨነቁ ምንም እስላማዊ እንትን አይደለም፣ ግድፈትና ችግር አይደለም። እና እውነት ነው።
ጤናማ ነው። ጤናማ የሆነው ከስር የሚመጡ ንዑስ ማንነቶች ዋናውን ትልቁ ማንነት በሚጻረር መልኩ መተግበር ሲጀምሩ ነው።
እውነት ነው።
አሁን ብሔርተኝነትም ይሁን የአንድ ጎሳ አባል ነኝ ብሎ መረዳቱ ሰው ችግር የሚሆነው ምንድነው? የእስልምና መርሆች አስቀድሞ በዛ መቧደን ሲጀምር ነው። ስለዚህ የአንድ ቤተሰብ አባል ነኝ፣ የአባቴ ልጅ ነኝ፣ የእናቴ ልጅ ነኝ፣ የዚህ ቤተሰብ አባል ነኝ ሲል ሁለት ነገር ነው። አንድ ትልቅ ኃላፊነት አለብኝ ነው። በዚህ ቤተሰብ ውስጥ የሚጠበቅብኝን እወጣለሁ፣ ሚናዎቼን እጫወታለሁ። ልጅ የሚጠበቅበት ሚና አለ፣ እናቱን በሚመለከት አባቱን በሚመለከት። ለዛ እናቴን ታዛዥ አባቴን ታዛዥ አክባሪ ሆኜ እገኛለሁ የሚለውን ነው የሚያሳየን። በመቀጠል ደግሞ ሶስተኛው አነ ዘውጁን አው ዘውጀቱን ወአቡን አው ኡሙን፣ እኔ ባል ነኝ ወይም ባለቤት ነኝ፣ ሚስት ነኝ፣ አባት ነኝ፣ እናት ነኝ የሚል ማንነት ሊኖር ይችላል። አንድ ሰው ባልም ሊሆን ይችላል፣ አባትም ሊሆን ይችላል። አንድ ሴት ሚስት መሆና እናትም ልትሆን ትችላለች። ይሄ ኃላፊነትን ይሰጣል። መወጣት ያለብንን ሚና ደግሞ ያሳየናል፣ ይጠቁመናል ማለት ነው።
ጥሩ። ሌላኛው አነ ሰዲቁን ሳሊህ ብለህ ደግሞ ሌላኛውን ማንነትን describe ልታደርግ ትችላለህ። እኔ ምርጥ ጓደኛ ነኝ፣ ጓደኞች አሉኝ። ይሄ ማህበራዊ ግንኙነትህንም እንዴት አድርገህ manage ማድረግ እንዳለብህ የሚያሳይ ነው። ስለዚህ ያው እኛ እዚህ ምድር ላይ ስንኖር ኢብኑ ኹልዱን እንደሚሉት የሰው ልጅ በባህሪው መደንይ ነው፣ ግልጽ ነው።
መደንይ
ከሌሎች ጋር ተግባብቶ አብሮ የሚኖር ነው። የአብሮነት ስሜት ውስጡ አለ የሰው ልጅ እና ይህንንም ሳንክድ ለብቻችን ሆነን ወይም ደግሞ ተገለን አናኒ ወይም ደግሞ ራስ ወዳድ ሆነን ስለ ራሳችን ብቻ እንድንጨነቅ እንድናስብ አይደለም። ብዙ የጓደኛ ሀቅ የሚባል ነገር አለና
ሰው በተፈጥሮ ማህበራዊ ስለሆነ
እውነት ነው። የመጨረሻው
እኔ እውቀት ፈላጊ ነኝ። እውቀት የምፈልገው ደግሞ ሰዎችን ለመጥቀም ነው። ይሄ ሙስሊሙ ዓለም ጋር እጅግ በጣም አስፈላጊ የሆነ ሀሳብ ነው። ቅድም ኡስታዝ ጠቅሰዋል።
كنتم خير أمة أخرجت للناس፣ እናንተ ለሰዎች ከተሰጡ ህዝቦች በሙሉ የተሻሉት ናችሁ። ይሄ ኸይርያ ወይም መልካምነት ሲገለጽ በጎ በመሆን ነው። ለሰዎች خير الناس أنفعهم للناس ተብሎ ከሰዎች ሁሉ መልካሙ ለሰዎች እጅግ ጠቃሚው ነው የሚልም ሐዲት አለና ይህ ስንማር ስናውቅ የግድ የሸሪያ እውቀት ብቻ መሆን የለበትም። ማናቸውም የትምህርት መስኮች ላይ በዩኒቨርሲቲም ሆነ ስንማር ወጣቶች በዚህ እውቀቴ የእውቀት ዘካ አለብኝ ብለን ማሰብ አለብን። ዘካው እኔ አባል ለሆንኩት ህዝብ በሚጠበቅብኝ እውቀት ማገልገልና ያንን ክፍተት መሙላት አለብኝ በሚል በትልቅ ኃላፊነት ስሜት መማር እንዳለብን እውቀት ኃላፊነት እንዳለው የሚያሳይ ነው። እውቀት ደግሞ የመፈለጊያ የጊዜ ገደብ የለውም። من المهد إلى اللحد፣ ከልጅነት ጀምሮ እስከ ቀብር ድረስ እውቀት ይፈለጋል። እውቀት እየፈለገ በአንድ በኩል ደግሞ እውቀት የምንሰጥበትም ሂደት ይኖራል። ስለዚህ ሁሌም ከትምህርት እንደማንቦዝንና እውቀት የመፈለግ ሂደት ትልቅ ቦታ እንደተሰጠውም በእስልምና የሚያሳይ ነው ማለት ነው። እውቀትንም ደግሞ የምሰስት አይደለሁም። እውቀት መሰሰት ልክ ገንዘብን እንደ መሰሰት ሁሉ የሚያስወቅስ ነገር ነው። መሰሰት ሲባል ማስተማር ብቻ ሳይሆን የተማርናቸውና ያወቅናቸውን ነገሮች ለማገልገል አለመጠቀም፣ እኛ እንድናገለግል እየተፈለግን እንድንጠቅምበት እየተፈለግን የእውቀት ንፉጎች መሆን የለብንም የሚለውንም ያሳየናል ማለት ነው። ወደ ቀጣዩ ርዕስ እንሸጋገር።
ጥሩ።
እዚህ ላይ የምትለው ነገር ካለ ግን
የማንነት ጉዳይ ሲጠቃለል እያሉ ያሉት አንድን ማንነት ብቻ ይዘን ጠርዘኛ መሆን የለብንም ነው። ይሄ አንዳንድ ወጣቶች ላይ የሚታይም እንከን ስለሆነ ነው። ለምሳሌ ያው ሃይማኖተኛ ይሆንና ሌሎች ጉዳዮችን ይረሳል። የቤተሰብ ኃላፊ መሆኑን፣ ጓደኞቹን ሊረሳ ይችላል። ሀታ ሀገራዊ ማንነቱን ሊሆን ይችላል። ሌሎች ማንነቶችን ሊረሳ ይችላል። የሚቃረን እየመሰለው ይሄ የተሳሳተ ግንዛቤ ነው የሚል
ቁንጽል ማንነት ላይ ብቻ መንጠልጠል ማለት ነው።
አዎ፣ በተቃራኒው ደግሞ ትልቁን ማንነት እስላማዊ ማንነቱ ተረስቶ ሌሎች ወይ የብሔር ማንነት ላይ ሊሆን ይችላል፣ ወይ የቡድን ማንነት ሊሆን ይችላል፣ የአስተሳሰብ ማንነት ሊሆን ይችላል። እዛ ላይ ብቻ መንጠልጠልና እዛ ላይ ተቸክሎ መቅረት ሌላ ችግር ነው ብለው ያምናሉ።
ይህ ጤናማ አወቃቀር ነው።
እውነት ነው። ሌላኛው ተሐዲ ልኢማን ወሰባት የሚሉት ነው። የዚህ ትውልድ challenge ተግዳሮት ከኢማን ጋር በተያያዘ የሚጋፈጠው እንትን ነው፣ ችግር ነው። የኢማን መድከም ነው። በዋናነት እዚህ ጋር ኢማን ሲሉ እኛ አሁን ይሄ ረቃኢቁን፣ ይሄ ነዋፊሉን ወይም ሌይሉን መስገድ ወይ ሱናውን መጾም ኢማን የደከመ ብለን የምንገልጸውን ብቻ አይደለም፣ ግን ዋናውን የኢስላምን አስል መሰረት የሆነውን ኢማን ነው።
አማኝነት የሚባለውን ሙሉ ጽንሰ ሀሳብን የሚንድ ጥቃት ማለት ነው።
አዎ፣ ይሄን challenge ብለው እሳቸው በዋናነት የገለጹት ምንድን ነው? ተጠራጣሪነት፣ ሃይማኖቱ ላይ መጠራጠር፣ ፈጣሪው ላይ መጠራጠር፣ ሹብሃ የምንለው ማለት ነው። አንዳንዴም በግልጽም ኢልሃድ ወይም ደግሞ ፈጣሪን መኖር እስከ መካድ ደረጃ ከፍ ሊል ይችላል። እና ይሄ ትልቅ አሁን ያለውን ትውልድ የዛሬውን ትውልድ እያጋጠመ ያለ ተግዳሮት ነው ብለው ነው የሚጠቅሱት።
ጸሐፊውም አእምሯቸውን እንደወጠረው ይህን ጉዳይ የሚገልጹት እኔ የሚመጣውን ጊዜ ግለጽ ብባል ያለምንም ማሟረት የምለው የእምነትና የጽናት ተግዳሮት የሚበዛበት ጊዜ ብዬ ነው ማምነው ይላሉ። ምክንያቱም ይህ ትውልድ በጣም እየተምዘገዘገ ነው ወደ ላይ፣ የቁሳዊው ዓለም ላይ ነው ያለነው።
በጣም በጣም
ሁሉ ነገሮች ከቁስ ጋር ሲነጻጸሩ የቁስ አሸናፊነት በመንፈሳዊነት ላይ እንዲያይል የተለያዩ የተዛቡ መረጃዎች፣ መረጃን ራሱ አዛብቶ የመረዳት ነገሮችና በስፋት የአማኝነት እየተረጨ ያለበት ነው ያለው ወደ ማህበረሰቡና ይሄ አስጊ ነገር እንደሆነ ነው እያነሱ ያሉት።
ይሄም እንግዲህ ይሄን ችግር የፈጠሩት በርካታ ገፊ የሆኑ ምክንያቶች አሉ። አሁን አንተ እንደጠቀስከው አንደኛ ቁሳዊ የሆነ ተጨባጭ ውስጥ ነው ያለነው። ዓለማችን በሙሉ አሁን ያለንበት ተጨባጭ ወደዛ የሚጋብዙ ናቸው። ከባቢያችን ያንን የሚጋብዝ ነው፣ ለዛ የሚያነሳሳና ያንን የሚያበረታታ ነው።
በሁለተኛ ደረጃ ያው ትክክለኛና በቂ የሆነ እስላማዊም ሆነ ሌሎች አስፈላጊ መሰረታዊ እውቀቶች የሉንም። እነዚህ ነገሮች ወይም ሌላው ደግሞ ወጣቱ ችግሩን ከእምነት ጋር በተያያዘ ውስጡ ላይ የሚፈጠሩበትን ጥያቄዎች በአግባቡ የሚመልስለት አካል፣ በአግባቡ ወጣቱን ተረድቶ አሳማኝ የሆኑ ምላሾችን የሚሰጥ አካል በበቂ መጠን አለመኖር ይጠቀሳል። በቀጥታ እሳቸው ወደ ምክሮቻቸው ነው የሚገቡት።
ስለዚህ እንትኖች እስላማዊ ማህበራት ሊሆኑ ይችላሉ። ቤተሰቦች ልጆቻቸው የሚያነቧቸው የሚመለከቷቸው ቪዲዮዎች፣ መጽሐፍቶች በሙሉ ይሄ ወደ ኢአማኝነት ከፍተኛ የሚደረገው መንደርደር በትኩረትና በቅርበት መከታተል ይኖርባቸዋል።
እውነት።
ምክንያቱም መርዝ ሲወስድ እያየህ አንድን ሰው ችላ ማለት የለብህም። ቢያንስ እንኳን እንቅስቃሴውን መግታት ማቆም ባንችል ይህን በጣም በፍጥነት መንደርደርን ማሰናከልና የተለያዩ ስራዎች በየተዋረዱ ይጠበቅብናል። ኢማሞች፣ ዳኢዎች፣ ዑለማዎቻችን፣ ወጣቶችም እርስ በርስ ትስስሮችን በመፍጠር እንደዚህ አይነት እምነታችንን ሊሸረሽሩ የሚችሉ አደገኛ መርዞችን በጋራ መመከት እንዳለብን ያነሱና ምክሮችን ይጠቁሙናል።
ይሰጣሉ። የመጀመሪያው ምክር ይሄንን በሽታ ሊያክሙ የሚችሉ መጽሐፍትን ማንበብ ነው። ብዥታዎችን ሊገፉልን የሚችሉ መጽሐፎችን ማንበብ ነው። እርግጥ ነው ያው በእኛ ሀገር ተጨባጭ በእኛ ሀገር አንባቢያን በሚመጥና በሚበቃ መልኩ በቂ የምትላቸው የጽሁፍ ግብአቶች ላይኖሩ ይችላሉ። ያው እንግዲህ አማራጭ ቋንቋዎችን አሁን ካለው ከሀገራችን ላይ ከምንጠቀምባቸው ቋንቋዎች ውጭ የሚያነቡ ወጣቶች ያው በእንግሊዝኛም በአረብኛም በጣም በቂ መጽሐፍት አሉ። ያው አስፈላጊ ከሆነ መሀል ላይ ጥቆማ እንሰጥባቸዋለን።
ትክክል።
ከዛ በፊት ግን ያው ለሁላችንም ተደራሽ በቀላሉ ሊሆኑ የሚችሉትን በተወሰነ መልኩ ይሄን ከእምነታችን ላይ ለሚፈጠሩብን ጥርጣሬዎች ወይም ደግሞ የፈጣሪ መኖር ከመካድ ጋር ወይም atheism ከምንለው ጋር ወጣቱ ላይ የሚፈጠረው ችግርን በተመለከተ በተወሰነ መልኩ ሊቀርፉልን የሚችሉ ወይም ደግሞ መጠነኛ ግንዛቤ ሊያስጨብጡን ከሚችሉ መጽሐፎች ውስጥ በቅርቡ ተተርጉሞ ወደ አማርኛ ተመልሶ ያለ ዳህል የሚል መጽሐፍ፣ ዳህል የተሰኘው መጽሐፍ ከእንግሊዝኛ ወደ አማርኛ የተተረጎመው ነው። የመጽሐፉ አዘጋጅ ወሒዱዲን ካን፣ ሼክ ወሒዱዲን ካን ይባላሉ ረሒመሁላህ። በዚህ ዙሪያ ላይ በርካታ ሌሎች መጽሐፎችም ጽፈዋል። God Arise የሚል ነው የመጽሐፉ ዋና ርዕስ። ይህንን ዳህል በሚል ተርጓሚውን ያው ረስቼዋለሁኝ።
ኡስታዝ ማህሙድ ይባላል።
አዎ ኡስታዝ ማህሙድ በጣም ወቅታዊ የሆነ መጽሐፍ ነው ያቀረበውና ወጣቶች ይሄ መጽሐፍ ቢያነቡ በጣም ኢማናቸው ላይ ያለውን እንትን የሚያጸናላቸው ይመስለኛል።
ጀዛሁላህ ኸይር። አቀራረቡም ቆንጆ ነው።
አዎ ሳይንሱና ፍልስፍናው ዓለም፣ የፍልስፍናው ዓለም በእምነታችን ላይ የሚያነሷቸውን ብዥታዎች ሳይንሳዊና ፍልስፍናዊ መሰረቶችን ከነዛ መሰረቶች በመነሳት ምላሽ የሰጡበት መጽሐፍ ነው። ያው ትንሽ ያው በተቻለ መጠን እንትን ቢያደርገው እኔ ያው የኔን ምኞት ነው፣ የግል observation ነው፣ የግል ግምገማዬ ነው እና አማርኛውን ወደ መጽሐፉን ወደ አማርኛ ሲመልሰው የተጠቀማቸው ቃላት ትንሽ ለዘብ ያሉና ጠጠር ያላሉ ቢሆኑ የተሻለ ይመስለኛል። ተደራሽነቱ ለሁሉም ለአካዳሚሽያኑ ነው መሰለኝ እሱ እንትን ያለው በጣም scientific የሆኑ ቃላትን የተጠቀመው አማርኛ ላይ ራሱና ጠጠር ያሉ አማርኛዎች ተጠቅሟል።
ትክክል።
ያ ባይሆን ጥሩ ነበር። ብቻ ግን በጣም ጠቃሚ የሆነ መጽሐፍ ነው። እሱን እንዲያነቡ ጥቆማ እንሰጣለን። እኛም እሳቸው የጠቀሷቸው መጽሐፎች ከኛ ተጨባጭ ጋር ላይሄዱ ይችላሉ በሚል ነው እኛ ሀገራችን ላይ ያሉትን መጽሐፎች እየጠቆምን ያለ ነው።
ላይሄድ ይችላል። ኢማንና ህይወትም የተሰኘ መጽሐፍ አለ። በአማርኛ ተተርጉሟል። ኡስታዝ ሐሰን ታጆ፣ ዶክተር ዩሱፍ አልቀርዳዊን የጻፉት በዚህ ርዕሰ ጉዳይ ላይ ጥሩ ተደርጎ ተጽፏል። በተለይ መግቢያው አካባቢ የፈላስፎችን እይታና ያንን ኢስላም እንዴት እንደሚያክም አምላክ በመኖሩ ዙሪያ ላይ ሌሎችም ሊኖሩ ይችላሉ። በሀገራችን ላይ እነ መሐመድ አሊ ቡርሃንን የመሳሰሉ በዚህ ዘርፍ ላይ የሚጽፉ ከየግለሰቦች የሚሆን ከመጽሐፎች ሙስሊም ካልሆኑትም ቢሆን መልካሙን ተሞክሮ የመውሰድ ባህል ሊኖረን ይገባል።
እንደ አስፈላጊነቱ ልንጠቀምባቸው እንችላለን የሚለውን እናያለን ከመጽሐፍ አንጻር። ይሄ አንደኛው ነው።
ምናልባት ግን ያው ምናልባት ከተመልካቾቻችን ውስጥ ምናልባት አረብኛም ሆነ እንግሊዝኛ ሊረዱ የሚችሉ ወጣቶች ሊመለከቱ ስለሚችል ይህን ፕሮግራም እዛም ላይ ቢሆን አንድ ቢያንስ መሰረታዊ የምንላቸው መጽሐፎች ብንጠቁም ችግር ያለው አይመስለኝም።
ትክክል።
በዚህ ዙሪያ ላይ እኔ አሁን ካሉ መጽሐፎች ውስጥ ጥሩ አቀራረብና ይዘት ያለው ሼክ አብዱላህ አልዑጀይር የተሰኙ ጸሐፊ ያዘጋጁት መጽሐፍ ነው። ሽሙዕ ነሃር የሚል ድንቅ መጽሐፍ አላቸው። ይሄ የፈጣሪን እንድንክድ የሚገፋፉን ብዥታዎችን የሚገፉበት ድንቅ የሆነ መጽሐፍ ነው። ርዕሱን ራሱ አስተውለኸዋል?
የቀን ሻማዎች።
የቀን ሻማ ማለት ነው። ምን ማለት ነው? ያው ፈጣሪን መካድ ብሎ ማለት ሊሆን የማይችል እና ተጨባጫዊ እንዳልሆነ ተፈጥሯችን ራሱ ያንን ሊቀበል እንደማይችል ፍልስፍናን፣ ሳይንሱን፣ ቁርአንና ሐዲስን መሰረት አድርገው በጣም በሚያስደምም መልኩ ያዘጋጁት መጽሐፍ ነው። ሌሎች መጽሐፎችም አሉ።
የቀን ሻማ ከቀን ብርሃን ጋር ምንም እንደማይወዳደር ያው አቅሎ ለማሳየት ነው። ሚሊሻ ኢልሃድ የሚል ሚሊሻ ኢልሃድ የሚልም አላቸው ከዚህ ጋር የተያያዘ። ይህም ጸሐፊ ሳቢጋት የሚል ምርጥ መጽሐፍ፣ ካሚል ሱራም የሚል ቆንጆ መጽሐፍ በዚህ ርዕሰ ጉዳይ ላይ አለ።
በጣም
እንግዲህ የቻልነውን እኛም በምንረዳው ቋንቋ እያቀለልን ለማቅረብ እንሞክራለን። ይህ ማለት ግን መጠንቀቅ ያለብን ነገር ብዥታዎችን እየተከታተልን እነሱን እያነፈነፍን ለእነሱ መልስ መፈለግ አይደለም።
የዚህ መጽሐፍ አዘጋጅም ያነሱታል።
እዚህ ጋር እያሉ ያሉት ምንድን ነው? የዚች አንደኛው ምክር መዝጊያ ላይ መጀመሪያ መሰረታዊ የሆኑ እውቀቶች ላይ ማተኮር፣ እውቀትና ማስረጃዎችን እነዛ ላይ ማተኮር ነው። ከዛ ሁለተኛው እርከን ላይ ምን እናደርጋለን? የሚመጡ የተለያዩ የብዥታ ጥቃቶችን በዚህ መልኩ እንመልሳለን ለማለት ነው እንጂ መጀመሪያችን ብዥታዎችን ከመፈለግ መሆን የለበትም። መሰረታዊ አስተምህሮቶችን ከመረዳትና ከየት መጀመር እንዳለብን ማወቅ አለብን ወጣቶች የሚለውንም ለማንሳት ነው።
ጥሩ፣ ይህን ያህል ካየነው ይበቃናል። ያው የተቀሩ ሀሳቦች አሉ። በክፍል 3 ላይ ኢንሻአላህ የምንዳስሰው ይሆናል።
ወይም ጠቀስ ጠቀስ ማድረግም ከተቻለ።
አዎ፣ ሰዓታችን አይፈቅድልንም።
በጣም ጥሩ።
በቀጣይ በሶስተኛው ክፍላችን ላይ የምናነሳው ይሆናል ኢንሻአላህ። ውድ ተመልካቾቻችን አልጂሉ ሳዒድ የተሰኘውን መጽሐፍ የዳሰስንበት ክፍል 2 ፕሮግራማችንን በዚሁ መልኩ ለዛሬው አጠናቀናል። ክፍል 3 ላይ የተቀሩ እዚህ መጽሐፍ ውስጥ ያሉ ዋና ዋናና መሰረታዊ የምንላቸውን ሀሳቦች ይዘንላችሁ እንቀርባለን። እስከዛው ድረስ ሰላሙ አለይኩም ወራህመቱላሂ ወበረካቱ።